የአቶ ጀዋር መሐመድ የኮምፒውተር ባለሙያ የሆኑትና ህገወጥ የቴሌኮም ዝርጋታ ወንጀል ክስ ተከፍቶባቸው የነበሩት አቶ ሚሻ አደም በ20 ሺህ ብር ዋስ እንዲፈቱ በይግባኝ ተፈቅዶላቸው የነበረ ሲሆን፣ በዛሬው ዕለት አቶ ሚሻ አደም በሌሉበት ጉዳያቸው እንደታየ ይፋ ተደርጓል። ነገር ግን ጠበቃቸው በድጋሚ በኦሮሚያ ፖሊስ በቁጥጥር ስር እንደዋሉ እየገለጹ ይገኛሉ። ዝርዝር መረጃውን ወደ እናንተ የምናደርስ ይሆናል። ፍርድ ቤት የአስራት ጋዜጠኞች ላይ የተከፈተው መዝገብ ላይ ለመበየን ቀጠሮ መስጠቱንም እንደዚሁ ሰምተናል። በትግራይ ክልል የተለያዩ ከተሞች ለህወሓት የድጋፍ ሰልፍ መደረጉም እንደዚሁ ተገልጿል። እነዚህን እንግዲህ ሌሎች ጉዳዮችንም ጨምረን በዝርዝር የምንመለከታቸው ጉዳዮች ይሆናሉ። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት መልካም መልካሙ እንዲገጥማችሁ እንደዚሁም ደግሞ ሰላም የሰፈነበት አየር እንዲሆንላችሁ እንመኛለን። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ አዳዲስ ያልተሰሙና ተአማኒ የሆኑ መረጃዎችን ወደ እናንተ እንዲደርሱ ማድረግ ትችላላችሁ። አሁን በቀጥታ ወደ ጉዳዮቻችን ስናልፍ፣ አቶ ጀዋር መሐመድ ከውጭ አስገብተዋል የተባለውን የሳተላይት መሳሪያ በህገወጥ መንገድ በመትከል እንደዚሁም በመደበቅ ህገወጥ የቴሌኮም ዝርጋታ ወንጀል ክስ ተከፍቶባቸው የነበሩት አቶ ሚሻ አደም በ20 ሺህ ብር ዋስ እንዲፈቱ በይግባኝ ተፈቅዶላቸው የነበረ ሲሆን፣ በዛሬው ዕለት አቶ ሚሻ አደም በሌሉበት ጉዳያቸው እንደታየ ይፋ ተደርጓል። የአቶ ሚሻ አደም ሁለት ጠበቆቻቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ተረኛ የጊዜ ቀጠሮ ችሎት በዛሬው ዕለት ቀርበዋል። ጠበቆቻቸውም የ20 ሺህ ብር ዋሱ ተከፍሎ ደንበኛቸው ከቤተሰቦቻቸው ጋር እንዳልተገናኙና ያሉበትን እንደማያውቁ ለፍርድ ቤቱ አስረድተዋል። እንደዚሁም በኦሮሚያ ክልል ፖሊስ ኮሚሽን ሳይወሰዱ አይቀሩም ሲሉ ለፍርድ ቤቱ በጽሁፍ አቤቱታ ማቅረባቸውን ሰምተናል። ጉዳዩን የተመለከተው ፍርድ ቤትም የፌዴራል ፖሊስ ወንጀል ምርመራ ቢሮ ፍርድ ቤቱ የሰጠውን ትዕዛዝ ለምን እንዳልፈጸመ፣ ግለሰቡ መለቀቁን ወይም ደግሞ አለመለቀቁን እንደዚሁም ለኦሮሚያ ክልል ፖሊስ ኮሚሽን አሳልፎ መሰጠቱን ቀርቦ እንዲያብራራ ታዟል። የኦሮሚያ ክልል ፖሊስ ኮሚሽንም በምን ምክንያት እንደያዘው ቀርቦ እንዲያስረዳ ለመስከረም 11 ቀን 2012 ዓመተ ምህረት ትዕዛዝ መሰጠቱ ተሰምቷል። ሌሎች ክርክሮችም በቀጣይ ይከናወናሉ ብሏል ፍርድ ቤቱ። አቶ ሚሻ አደምን በተመለከተ ግን የኦሮሚያ ፖሊስ እንዳሰራቸው ጠበቃቸው አቶ ደጀኔ ፍቃዱ ለተለያዩ ሚዲያዎች እየገለጹ ይገኛሉ። የአራዳ መጀመሪያ ደረጃ ፍርድ ቤት በ20 ሺህ ብር ዋስ እንዲወጣ ትዕዛዝ ሰጥቶ ነበር ያሉት ጠበቃው፣ ፍርድ ቤት በዋስ እንዲወጣ ቢፈቅድም አቶ ሚሻ በእስር እንዲቆይ አድርገውት በከፍተኛ ፍርድ ቤት ክስ መሰረቱበት። ፍርድ ቤት የተከሰሰበት ጉዳይ ዋስትና መብት የሚያስከለክል ስላልሆነ በዋስ እንዲለቀቅ ትዕዛዝ ተሰጥቶ ነበር። ያ ግን ተግባራዊ አልሆነም ሲሉ በደንበኛቸው ላይ መጉላላት እየተደረሰ ስለመሆኑ አስረድተዋል። ከዚሁ ከፍርድ ቤት ጉዳይ ጋር በተገናኘ ፍርድ ቤት የአስራት ጋዜጠኞች ላይ የተከፈተው መዝገብ ላይ ለመበየን ቀጠሮ መስጠቱን ሰምተናል። በዋስትና እንዲፈቱ ከተወሰነላቸው በኋላ ሲቪል በለበሱ ግለሰቦች በድጋሚ ታስረው ከሀጫሉ ግድያ በኋላ አመፅ አስነስተዋል በሚል ሌላ የምርመራ መዝገብ የተከፈተባቸው በላይ ማናዬ፣ ሙሉጌታ አንበርብርና ምስጋናው ከፈለኝ ለመስከረም 7 2013 ዓ.ም ለብይን መቀጠራቸው ይፋ ተደርጓል። የአስራት ጋዜጠኞች በድጋሚ የተከፈተባቸው መዝገብ ከቀደመው ጉዳይ የተለየ አይደለም ብለው በመከራከራቸው ፍርድ ቤቱ የፖሊስና የፍርድ ቤቱን መዝገብ መርምሮ በድጋሚ የተከፈተባቸው መዝገብ ከቀደመው የተለየ ስለሆነ መሆን አለመሆኑን ለመበየን ለዛሬ ቀጠሮ ይዞ ነበረ። ነገር ግን የቀደሙት የፖሊስና የፍርድ ቤት መዝገቦች ከቀጠሮው ቀደም ብለው በድጋሚ ከተከፈተባቸው መዝገብ ጋር እንዲያያዙ አራዳ መጀመሪያ አንደኛ ጊዜ ቀጠሮ ችሎት ትዕዛዝ ሰጥቶ የነበረ ቢሆንም ፖሊስ መዝገቦቹን ያያያዘው ዛሬ ጠዋት መሆኑን ተናግሯል። እንግዲህ በዚህም ምክንያት ፍርድ ቤቱ መዝገቡን መርምሮ ብይን ለመስጠት እንደተቸገረና እንዳልቻለ ገልጿል። ፍርድ ቤቱ የአስራት ጋዜጠኞች ሌላ መዝገብ የተከፈተባቸው ባለፈው ዋስትና ባገኙበት ተመሳሳይ ጉዳይ ነው ወይንስ አይደለም የሚለውን ለመበየንም ለመስከረም 7 ቀን 2013 ዓ.ም ማለትም በነገው ዕለት ለዕለተ ሐሙስ ከሰዓት በኋላ ቀጠሮ መስጠቱ ይፋ ተደርጓል። በዚህም እንግዲህ እነዚህ የአስራት ጋዜጠኞች ጉዳይ በብይን በነገው ዕለት የሚታይ ስለመሆኑ ይፋ ተደርጓል። በትግራይ ክልል የተለያዩ ከተሞች ለህዝባዊ ወያኔ ሓርነት ትግራይ ህወሓት የድጋፍ ሰልፍ መደረጉ ተገልጿል። በቅርቡ በትግራይ ክልል በተደረገው ምርጫ ህወሓት ማሸነፉን ተከትሎ አባላቶቹና ደጋፊዎቹ በመቀለና በተለያዩ የትግራይ ክልል ከተሞች ዛሬ ጠዋት የድጋፍ ሰልፍ አድርገዋል። በመቶ ሺዎች የሚቆጠር ህዝብ የተሳተፈባቸው እነዚህ ሰልፎች ከትግራይ ክልል ርዕሰ ከተማ መቀለ ውጪ በውቅሮ፣ ማይጨው፣ አላማጣ፣ ሽረ፣ ሁመራና ሌሎች በርካታ ከተሞች መካሄዱ ተገልጿል። ሰልፉ የኮሮና ቫይረስ ወረርሽኝ የተስፋፋ ባለበት በአሁኑ ወቅት መደረጉን በማንሳት የተለያዩ አካላት ትችት አቅርበውበታል። ዛሬ ጠዋት ከ12 ሰዓት ጀምሮ በመቀለ ሐውልት ሰማዕታት ግቢ በተደረገ ስነ ስርዓት የህወሓት ከፍተኛ አመራሮች ተገኝተው ለህዝባቸው መልእክት አስተላልፈዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ምርጫ ህወሓት ያገኘው ከፍተኛ ድምፅ የትግራይ ህዝብ ህወሓት ላይ ያለውን እምነት ያሳየበት ነው በማለት ገልጸውታል። ላለፉት 3 አስርተ ዓመታት ክልሉን ያስተዳደረው ህዝባዊ ወያነ ሓርነት ትግራይ ህወሓት ባለፈው ሳምንት በትግራይ በተናጠል በተደረገ ምርጫ ከ98% በላይ ህዝብ ድምፅ አግኝቶ ማሸነፉ የትግራይ ምርጫ ኮሚሽን ማስታወቁ ይታወሳል። ሰልፈኞቹ የትግራይ ክልል ምክትል ርዕሰ መስተዳደርና የህወሓት ሊቀመንበር ዶክተር ደብረጽዮንን ጨምሮ ትግራይ ላይ ያነጣጠረ ዘመቻ በኢትዮጵያ ፌዴራል መንግስትና በሌሎች አካላት እየተካሄደ ነው ያሉ ሲሆን መንገድ በመዝጋትና በሚዲያ በመፎከር የሚንበረከክ ህዝብ የለም፣ ይልቁንስ ትግራይ ላይ የተከፈተውን ዘመቻ ገጥቶ የሁሉም ብሔር ብሔረሰቦች የፖለቲካ እስረኞች ተፈተው ፖለቲካዊ ንግግር ይጀመር ሲሉ መደመጣቸው ተነግሯል። ዛሬ ጠዋት በሁሉም የትግራይ ከተሞች በተደረገ ሰልፎች ላይ በፌዴራል መንግስት ታሰሩ የተባሉ የፖለቲካ እስረኞች ይፈቱ፣ በቅርቡ የፌዴሬሽን ምክር ቤት በትግራይ ምርጫ ዙሪያ ያስተላለፈው ውሳኔ ተቀባይነት የለውም የሚሉና ሌሎች መፈክሮች ሲስተጋቡ እንደነበር ተነግሯል። በሌላ በኩል የኮሮና ቫይረስ ወረርሽኝ የተስፋፋ ባለበት በዚህ ወቅት በትግራይ በተደጋጋሚ ህዝባዊ ሰልፎች መደረጋቸው ተገቢ አይደለም በማለት ብዙዎች ትችት አቅርበዋል። የትግራይ ጤና ቢሮ ትናንት ባወጣው ዕለታዊ ኮሮና ቫይረስ ሪፖርት በክልሉ በ24 ሰዓት ምርመራ ከተደረገላቸው 706 ተጠርጣሪዎች 162ቱ ኮሮና ቫይረስ ተገኝቶባቸዋል ተብሏል። ይህም ማለት ከተመረመሩ ሰዎች 22.9 በመቶዎቹ በቫይረሱ የተለከፉ መሆናቸውን ያሳያል ተብሏል። እስካሁን በአጠቃላይ በትግራይ 5267 ሰዎች በምርመራ ኮሮና ቫይረስ እንደተገኘባቸው የክልሉ ጤና ቢሮ መረጃ ያመለክታል። ይህንንም ተከትሎ እንግዲህ በትግራይ ከፍተኛ ጥንቃቄዎች በሚያስፈልጉበት ወቅት እንደዚህ አይነት ሰልፎች መደረጋቸው ተገቢ አይደለም ሲሉ እንግዲህ በተለይም የጤና ባለሙያዎች ትችታቸውን እያቀረቡ ይገኛሉ። ትውልደ ኢትዮጵያዊቷ አሜሪካዊ ደራሲ መዓዛ መንግስቴ ለቡከር ሽልማት የመጨረሻ ዙር ከታጩ ስድስት ጸሐፍት አንዷ ሆና መመረጧ ይፋ ተደርጓል። መዓዛ ለሽልማቱ የታጨችው The Shadow King በሚል ርዕስ በተሰጠውና መቀመጫውን በስኮትላንድ ኤደንብራ ባደረገው ካነንጌት ቡክስ አሳታሚ ለንባብ ባበቃው መጽሐፍ መሆኑ ተገልጿል። በስነ ጽሁፍ ሰዎች ዘንድ ከፍተኛ ግምት የሚሰጠው The Booker Prize የተሰኘው ሽልማት በእንግሊዝኛ ቋንቋ ተጽፈው በዩናይትድ ኪንግደምና አየርላንድ ለህትመት የበቁ የልብ ወለድ ስራዎችን የሚሸልም መሆኑ ተነግሯል። መዓዛ ለሽልማቱ ከታጩ ስድስት የመጨረሻ እጩዎች አንዷ ሆና መመረጧ ተከትሎ እንግዲህ በሰጠችው አስተያየት አጋጣሚውን የማይታመን ስትል ገልጸዋለች። የመጨረሻ ስድስት እጩዎች ውስጥ ገብታለች። የመጨረሻ ተሸላሚው ማን እንደሚሆንም በቅርቡ ይታወቃል በሚል የዜና ማሰራጫው ገልጾታል። በአሜሪካ 99 ሺህ ዶላር የተያዘበት ኢትዮጵያዊ ገንዘቡ ሊወረስበት ይችላል ተብሏል። ባለፈው ሳምንት እንግዲህ ባለ ጉምሩክ ተቆጣጣሪዎች ሳያሳውቅ ወደ 99,000 የአሜሪካ ዶላር የሚጠጋ ገንዘብ ከአሜሪካ ሊያስወጣ ሲል የተያዘበት ኢትዮጵያዊ ገንዘቡ ሊወረስበት እንደሚችል እየተነገረ ይገኛል። በወቅቱ እንግዲህ ግለሰቡ የያዘውን የጥሬ ገንዘብ መጠን እንዲያሳውቅና በቃልና በጽሁፍ መጠየቁንና እንደዚሁም 14,000 ዶላር ብቻ እንደያዘ ቢገልጽም ይዞት በነበረው ቦርሳ ውስጥ 19,112 ዶላር ተገኝቷል። ይህንን ተከትሎ በጉምሩክና በድንበር ተቆጣጣሪዎች ተፈትሾ አልፎ በነበረ ሌላ ሻንጣ ላይ በተደረገ አጠቃላይ ፍተሻ ተጨማሪ 79,650 ዶላር በጫማና በጂንስ ሱሪ ኪሶች ውስጥ ተገኝቷል ተብሏል። ይህም እንግዲህ ግለሰቡ ከአሜሪካ ይዞት ሊወጣ የነበረው የዶላር መጠን 98,762 መሆኑ ተነግሯል። ይህንንም ተከትሎ እንግዲህ በቁጥጥር ስር ከዋለ በኋላ ገንዘቡ ሊወረስበት እንደሚችል ከወዲሁ እየተነገረ ይገኛል። ምክንያት ከተባለ ደግሞ የአገሪቱን ሕግ በመተላለፉ። የሕዝብ ተወካዮች ምክር ቤት ለመጪው አርብ አስቸኳይ ስብሰባ መጥራቱ ይፋ ተደረገ። ከሰኔ 30 ቀን 2012 ዓ.ም ጀምሮ ለዓመታዊ እረፍት የተበተነው የሕዝብ ተወካዮች ምክር ቤት ለመጪው አርብ መስከረም 8 ቀን 2013 ዓ.ም አስቸኳይ ስብሰባ መጥራቱ ተነግሯል። ከምክር ቤቱ የተገኘው መረጃ እንደሚያመለክተው የሕዝብ ተመራጮቹ ለአስቸኳይ ስብሰባ ተጠርተዋል። የተጠራው አስቸኳይ ስብሰባ ምክር ቤቱ የኮሮና ወረርሽኝ ከተከሰተ ጀምሮ ስብሰባውን በሚያካሂድበት የጠቅላይ ሚኒስትር ጽሕፈት ቤት አዳራሽ እንደሚሆን ይጠቁማል። ሪፖርተር ጋዜጣ ያነጋገራቸው የምክር ቤቱ ምንጮች ለአስቸኳይ ስብሰባው ከሚቀርቡ አጀንዳዎች መካከል እስካሁን እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያቀርቡትን የካቢኔ አባላት ሹመት መርምሮ ማጽደቅ እንደሆነ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ ከሚያቀርቧቸው ተሿሚዎች መካከል ሶስቱ በምክር ቤቱ ሳይሾሙ ጠቅላይ ሚኒስትሩ በሰጧቸው ሹመት ደብዳቤ ብቻ ቢሮ ተረክበው እያገለገሉ የሚገኙ ባለስልጣን ናቸው ተብሏል። ከእነዚህም መካከል ከጥቂት ሳምንታት በፊት ከአዲስ አበባ ከተማ አስተዳደር ምክትል ከንቲባነት ተነስተው የማዕድንና ነዳጅ ሚኒስትር ሆነው በጠቅላይ ሚኒስትሩ የሹመት ደብዳቤ የተሰጣቸው ኢንጂነር ታከለ ኡማ ይገኙበታል ተብሏል። በተመሳሳይ ወቅት ከማዕድንና ነዳጅ ሚኒስትርነት ተነስተው የሳይንስና ከፍተኛ ትምህርት ሚኒስተር እንዲሆኑ በጠቅላይ ሚኒስትሩ የሹመት ደብዳቤ የተሰጣቸው አቶ ሳሙኤል ሁርካቶና የመከላከያ ሚኒስትር የነበሩትን አቶ ለማ መገርሳን በመተካት የተሾሙት ዶክተር ቀነአ ያደታም እንደዚሁ እንደሚገኙበት ተገልጿል። በዚህም እንግዲህ ምክር ቤቱ በተለይም በመስከረም 8 ቀን 2013 ዓ.ም በእነዚህ ጉዳዮች ላይም የማጽደቅ ስራ ይሰራል ተብሎ ይጠበቃል። አምባሳደሮችና ዲፕሎማቶች በኮሮና ቫይረስ መያዛቸው ዳግም ይፋ ተደርጓል። በትላንትናው ዕለት እንግዲህ ምርጥ ሚዲያችን በአምባሳደሮችና የተለያዩ ሀገር ዲፕሎማቶች ኢትዮጵያውያን ማለት ነው በኮሮና ቫይረስ መያዛቸውን መጠቆማችን ይታወሳል። በተለያዩ ሀገራት ከሚያገለግሉትና ለስልጠና ከመጡት የኢትዮጵያ አምባሳደሮችና ዲፕሎማቶች የተወሰኑት በኮሮና ቫይረስ መያዛቸውን ታማኝ ምንጮ የውጭ ጉዳይ ሚኒስቴር ምንጮች ለአሜሪካ ድምፅ ሬዲዮ አረጋግጧል። ሁኔታውን ለስልጠና ከመሰባሰባቸው ጋር ማገናኘት እንደማይቻል የውጭ ጉዳይ ሚኒስቴር ምንጮች አክለው መጥቀሳቸው ተነግሯል። ከየትኛውም የህብረተሰብ ክፍል ናሙና ሲወሰድ እንደሚሆነው ሁሉ ከአምባሳደሮቹ መካከል የተወሰኑት ቫይረሱ ተገኝቶባቸዋል ነው ያሉት ከውጭ ጉዳይ ሚኒስቴር የተገኙት ምንጭ። ከተለያየ የዓለም ክፍል መጥተው ለተሰባሰቡ ሰዎች ምርመራ ሲደረግ በቫይረሱ የተያዙ መገኘታቸው የሚጠበቅ መሆኑንም የውጭ ጉዳይ ሚኒስትሩ በተለይም ደግሞ ለአሜሪካ ድምፅ ሬዲዮ በሰጡት ቃል አስታውቋል። በመተከል ዞን ከታጣቂ ኃይሎች ጥቃት ራሳቸውን ለመጠበቅ በሚል በጫካ ውስጥ ተሸሽጎ የነበሩ ከ300 በላይ ዜጎች ወደ ቀያቸው መመለሳቸው ተነግሯል። በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ወረዳ በታጣቂ ኃይሎች ከተሰነዘረው ጥቃት ሸሽተው በጫካ ውስጥ ተደብቀው የነበሩ 12 የጤና ባለሙያዎችን ጨምሮ ከ310 በላይ ንጹሐን ዜጎች በፌዴራልና በክልል የጸጥታ ኃይሎች በተሰራ ኦፕሬሽን ወደ ቀያቸው መመለሳቸው ተነግሯል። በቅርቡ ጳጉሜ 2 ቀን 2012 ዓ.ም በመተከል ዞን ቡለን ወረዳ ኤርታል ቀበሌ ላይ በታጣቂ ኃይሎች በተሰነዘረ ጥቃት የአካባቢው ሰላማዊ ሰዎችና በመንግስት መዋቅር ውስጥ ያሉ ባለሙያዎች ወደ ጫካ ተበታትነው እንደነበር በቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ምክትል ኮሚሽነር ነጋ ጅራ ለኢትዮ ኤፍኤም ተናግሯል። ኮሚሽነሩ እንዳሉት 12 የጤና ባለሙያዎችና የልማት ጣቢያ ሰራተኞች በወቅቱ ከተፈጠረው ጥቃት በመሸሽ በጫካ ውስጥ ራሳቸውን ደብቀው መቆየታቸውን አንስተዋል። ሆኖም በፌዴራልና በክልል ጸጥታ ኃይሎች በተሰራ ኦፕሬሽን በሕይወት ተገኝተው ወደ ቀበሌያቸው እንዲመለሱና ሰላማዊ ኑሯቸው እንዲመሩ ማድረግ ተችሏል ብሏል። ከዚህ ባሻገር 300 የሚሆኑ ንጹሐን የማህበረሰብ ክፍሎች በተመሳሳይ ከጥቃቱ ሸሽተው በቀበሌው በቅርብ ርቀት እንደሚገኝ ጫካ ራሳቸውን የሸሸጉ መሆኑን ገልጸዋል። ምክትል ኮሚሽነር ነጋ እነዚህም ዜጎች ወደ ቀያቸው መመለስ መቻላቸውና ሰላማዊ ሕይወታቸውን እንዲመሩ ማድረግ ተችሏል ሲሉ ተናግረዋል። ታጣቂዎቹን የመደምሰስ ስራው በመካሄድ ላይ ነው ያሉት ኮሚሽነር ነጋ በጫካ ራሳቸውን የደበቁ ንጹሐን ዜጎችን ወደ ቀያቸው የመመለስ ስራ ተጠናክሮ እንደሚቀጥል እንደዚሁ ይቀጥላል ሲሉ መናገራቸው እንደዚሁ ተዘግቧል። በመጨረሻም በኢትዮጵያ 15 ሚሊዮን በላይ ሰዎች አስቸኳይ ሰብአዊ ድጋፍ ያስፈልጋቸዋል ተብሏል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ትናንት እንደገለጸው በኢትዮጵያ በኮቪድ-19 በሽታ የበረሃ አንበጣ ባደረሰው ጉዳት እንዲሁም በጎርፍ አደጋ ሳቢያ 15.1 ሚሊዮን ሰዎች አስቸኳይ ሰብአዊ ድጋፍ ይፈልጋሉ ብሏል። ይህ ቁጥር እያደገ ሊሄድ እንደሚችል ድርጅቱ ጠቁሞ ለእነዚህ ዜጎች ምግብና ሌሎች መሰረታዊ ፍላጎታቸውን ለማሟላት 1.4 ቢሊዮን የአሜሪካን ዶላር እንደሚያስፈልግ ዘገባው አመልክቷል። በሀገሪቱ የኮሮና ወረርሽኝ እስከ ሐምሌ መጀመሪያ 330 ሺህ የስራ ዕድሎችን ያሰናከለ ሲሆን የሀገሪቱ መንግስት ስራ አጥነትን ለመቀነስ በጎርጎሪያኑ አቆጣጠር ከ2020 እስከ 2021 ባለው ጊዜ ውስጥ ወደ 3 ሚሊዮን የሚጠጉ ስራ ዕድሎችን ለመፍጠር ጥረት እንደሚያደርግ ገልጿል። ከምርጥ ሚዲያ ጋር መልካም ቆይታ።